እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን እንግዲህ ጊዮን ሆቴል ተገኝቻለሁ። እዚህም የተገኘሁበት ምክንያት ጥር ወር ላይ የተለያዩ ዲያስፖራዎች የሚሳተፉበት የዲያስፖራ ሳምንት በሚል የሚዘጋጅ ፕሮግራም አለ። ይህንን አስመልክቶ ደግሞ በጊዮን ሆቴል ላይ ዛሬ የተዘጋጀ ባዛር አለ። የዚህ ባዛር ደግሞ የመክፈቻ ፕሮግራሙ ምን ይመስላል የሚለውን ለመታደም እዚህ ጊዮን ሆቴል ተገኝቻለሁ። ዞር ዞር እያልኩኝ ደግሞ ፕሮግራሙን አስቃኛችኋለሁ። አብራችን ቆዩ።
ይህ የመጀመሪያ የኢትዮጵያ የዲያስፖራ ሳምንት በኢትዮጵያ የዲያስፖራ ማህበር እንዲሁም ደግሞ በረሆቦት ፕሮሞሽን እና ተቀማጭነቱን በካናዳ ያደረገው ናዳይካ ኤቨንትስ የተዘጋጀ ፕሮግራም ነው። በአዲስ አበባ ብቻ ሳይሆን ሰኔ 8 እና 9 ደግሞ በካናዳ ቶሮንቶም ይኖራል ማለት ነው።
ክቡር አምባሳደር አንተነህ ታሪኩ፣ የዲያስፖራ አባላትና ጥሪ የተደረገላችሁ እንግዶች በሙሉ እንኳን ደህና መጣችሁ ማለት እወዳለሁ። በቀጣይ ክቡር አምባሳደር አንተነህ ታሪኩ ወደ መድረክ መጥተው የመክፈቻ ንግግር እንዲያደርጉ በክብር እንድትሸኙልን በማክበር እጠይቃለሁ።
ዲያስፖራው በሀገር ቤት የተለያዩ የልማት ስራዎች ላይ ሲሳተፍ የሚያጋጥሙትን ችግሮች አስፈላጊውን ድጋፍ የምናደርግ ሲሆን፣ ሌሎች በጋራ ሊሰሩ የሚገባቸው ጉዳዮችም ከባለድርሻ አካላት ጋር በትብብር ለመስራት ዝግጁ መሆናችንን ለመግለጽ እንወዳለን።
ቅድስት ሉልሰገድ እባላለሁ። የኢትዮጵያ ዲያስፖራ ሰብሳቢ።
እሺ፣ ዛሬ ደግሞ እንግዲህ ጊዮን ሆቴል በተዘጋጀው ባዛር ላይ ተገናኝተናል እና የዚህ ፕሮግራም መዘጋጀት ዋና ዓላማው ምንድን ነው?
አንደኛ ዲያስፖራው የራሱን ቢዝነስ እንዲያሳውቅ፣ እዚህ በተለይ የቡና ስራ ላይ የተሰማሩ ብዙ ዲያስፖራዎች ስላሉ እነሱ ቢዝነሳቸውን እንዲያሳውቁ፣ በሌላም መልኩ በሕክምናም በሁሉ ቦታ ያሉት መጥተው እዚህ እንዲያስተዋውቁና ያላቸውን ቢዝነስ ለሁሉ ሰው ለማስተዋወቅ ዋናው።
ያው እንግዲህ አሁን ደግሞ የተዘጋጀው በደንብ በሰፊው የዲያስፖራ ሳምንት በሚል አንድ ፕሮግራም ስለሚዘጋጅ ነውና እስኪ ስለሱ ደግሞ የተወሰነ ነገር በይ።
ዲያስፖራ ሳምንት ብለን አዘጋጅተናል። እንግዲህ 2 ቀን ባዛር አዘጋጅተናል። Get together ለማድረግ ነው፣ ህብረት ለማድረግ ነው፣ አንድነታችን ለማሳየት ነው።
በደንብ ደግሞ ዲያስፖራው እንግዲህ ሀገሩን እንዲጠቅም በእናንተ በኩል ምን አይነት ስራዎች እየተሰሩ ይገኛሉ?
እኔ አሁን ለምሳሌ ገበሬ ነኝ እና ስለዚህ ያንን ሰዎች እንዲሰሩና ትርፋማ እንደሆነ የምንሰራውንም የምናውቀውንም ለዲያስፖራው ሲመጣ፣ ዲያስፖራ ሲመጣ እኔ እንደመጣው ምንም አላውቅም ነበር እና ሰማይ ምድሩ ዞሮብኝ ነበር እና ስለዚህ ያንን እንዳይሆን እኛ ሀሳብ እንሰጣቸዋለን። Plus ደግሞ እዚህ ሀገር መጥተው የሆነ አንዳንድ የወረቀት ችግር፣ የአንዳንድ ነገሮች ችግር ቢኖር የእኛ ቢሮ ወረቀት ጽፎ እንደገናም ሄዶ ባለበት ቦታ እናስተናግዳለን።
ተመልካቻችን፣ አሁን ደግሞ እዚህ ባዛሩ ላይ አንድ ቡና አግኝቻለሁና ቶዬ ቡና ይባላል። እስኪ በመጀመሪያ ስላገኘሁሽ ደስ ብሎኛል። ራስሽን በማስተዋወቅ እንጀምር።
እሺ፣ በጣም አመሰግናለሁ። So ቤዛ ገዛኝ እባላለሁ። የቶይ ኮፊ ባለቤትና founder ነኝ። So አሁን ላይ የቶይ ኮፊ 100% ኤክስፖርት የሆነ የቡና company ነው። ከጀመርን አሁን ወደ 3 አመታችን ይሆናል። ከዛ በፊት በነበረኝ የቡናና እንዲሁም የ international marketing experience 7 አመት ገደማ ወደ ቡና ላይ ሰርቻለሁ። ከዛ በኋላ ግን አሁን የራሴን brand create አድርጌ 100% ኤክስፖርት የሆነ በተቆላ እንደዚሁም ደግሞ green በሆነ ከ grade 1 እስከ grade 5 specialty ም commercial ም ቡና እንግዲህ ሁለቱንም green ኑንም roast ኡንም ይዤ ወደ ውጭው ዓለም እንግዲህ ለማስተዋወቅ መጥቻለሁ።
እንግዲህ እዚህ ጋር የተለያዩ ቡናዎች ይታዩኛል እና እስኪ የምን አይነት ቡናዎች ነው የምታቀርቡት? ኬት ኬት ነው የሚመጡት?
So አሁን እዚህ ጋር እንደምታየው አሁን ይሄኛው ሲዳማ grade 2 ነው። እዚህ ጋር ያለው ይርጋ ጨፌ ነው። እዚህ ጋር ደግሞ ያሉት ነቀምት በተለያየ grade አሉ። So ምንድነው የምናደርገው? እኛ የራሳችን farm የለንም። ነገር ግን ምንድነው በ vertical integration እንደዚሁም ደግሞ ከተለያዩ own ከሚያደርጉ farmer ኦች ጋር በ vertical integration እና በ partnership ከ grade 1 ጀምሮ እስከ commercial ቡና source እናደርጋለን። So የእኛ client ኦች የሚፈልጉት grade 1 ከሆነ አሁን grade ላይ ያለው የትኛውንም የኢትዮጵያ variety whether ይርጋ ጨፌ ይሁን፣ ሲዳማም ይሁን፣ ጉጂም፣ ነቀምትም እሱን source አድርገን ኤክስፖርት እናደርጋለን። ከዛ በተጨማሪ ደግሞ commercial ም ከሆነ which is ከ3 4 5 የሆኑትንም grade ኦች ደግሞ ኤክስፖርት እናደርጋለን ማለት ነው።
በዚህ አመት እንግዲህ በቡና ኤክስፖርት ትልቁን መጠን አስመዝግበናል እና እስኪ የ export ኡን system እንዴት ታየዋለሽ? እንዴት ነው ከመነሻው ጀምሮ አሁን ያለበትን ደረጃ?
አንቺ ረጅም ዓመት ስለሰራሽ ቡና ላይ እንዴት ትገልጫለሽ?
ያው በጣም ጥሩ ነው። ብዙ challenge ኦች እንዳሉትም ሆኖ ያው reward ኡም ጥሩ ነው። ግን ምንድነው አሁን ትልቁ ችግሩ ምንድነው? አሁን ላይ ያለው price ከገበያተኛው ጋር እየተነጻጸረ ያለው የ price ዋጋ ያው fix ስላልሆነ ትንሽ ከ client ኦች ጋር ያለው back and forth ትንሽ እሱ ያስቸግራል። ከዛ ውጭ ደግሞ ያው ሎጂስቲኩም አንዳንድ ጊዜ ራሱን የቻለ የተወሰነ ችግሮች አሉት። ከዛ በላይ ደግሞ more roasting coffee ላይ focus ስናደርግ እኔ personally more roast coffee ትኩስ ሆኖ fresh ሆኖ ለ client ኦች እንዲደርስ በተቻለ መጠን በካርጎ ቢላክ የተሻለ ነው ብዬ አስባለሁ። ግን freight cost ኡ ትንሽ expensive ነው። ለምሳሌ አሁን የኔ ቡና አሜሪካ ላይ ባለኝ exposure በጣም ብዙ ሰዎች ይወዱታል። በጣም ወደ አሜሪካ ለመላክ መግባት እንፈልጋለን። ግን ያለው የ freight cost ኡ ትንሽ expensive ነው እና እዛ ካለው ቡና ጋር ለምክንያቱም እነሱ በጣም ከትልልቅ giant ከሆኑ company ዎች ጋር ስለሆነ source የሚያደርጉትኝ የእኛን ቡና በጣም ይወዱታል። በጣም ከኛ ጋር መስራት ይፈልጋሉ። ግን price ኡ competitive መሆን አይችልም። ትንሽ expensive ነው የሚሆነው እና ያው በ bulk እንደ አዲስ company እንደ አዲስ brand ያንን penetrate አድርጎ ለመግባት የተወሰነ ጊዜ ያው ይወስዳል እና እሱ ትንሽ challenging ነው። Especially ይሄ logistic transportation ላይ ያለው እንጂ ኢትዮጵያ ያው በጣም known በቡና ደረጃ ኢትዮጵያ አንደኛ ናት፣ ምንም በ quality ደረጃ። እና ራሱ ቡና የሚለው የኢትዮጵያ ቡና የሚለው 100% አረቢካ መሆኑ ከሌላ ጋር ለመቀላቀሉ quality ው ራሱ ትልቅ ስም አለው። ግን እዛ ለመግባት ያው እነኚህ challenge ኦች logistic ኡና የ price ኡ በጣም መውጣትና መውረድ ትንሽ challenge አለው።
ቶዌን ቡና ደግሞ ከሌሎች ቡናዎች ምን ለየት ያደርገዋል? እስቲ እንግዲህ በሀገራችን ብዙ ቡና የሚያመርቱ አሉና እንደዚህ አሽጋችሁ እስክታቀርቡበት ያለው ልዩነቱ ምንድን ነው የእናንተ?
ያው አሁን የተለየ በጣም ይሄ special የሆነ ነገር ነው ብሎ መሸጥ ያው ውሸት ነው የሚሆነው። I mean እንደኔ have to be very honest፣ ምክንያቱም የራሳችንን በጣም the best የሚባል blend የራሳችንን source የምናደርገው grade one የምንላቸውን የራሳችንን የሆነ source አድርገን የምንጠቀምባቸው grade በጣም ቆንጆ quality ቡናዎች ነው የምንጠቀመው። ከዛ ውጭ ግን ትልቁ passion ምንድነው? It's a women owned company ነው፣ የራሴ company ነው። So passion ኑ vision ኑ ምንድነው? More አሁን ላይ ካለው ይሄ ሴቶችን ቡና ላይ ከማሳተፍ አንጻር እንደዚሁም ደግሞ value ን keep አድርጎ ያንን value ከመስጠት አንጻር እኛ especially በራሴ እየሰራን ስለሆነ እሱ it makes us more as a story፣ ምክንያቱም ከኋላ ታሪካችን ወይም story ያችን እንደሚናገረው ያንን በጣም focus አድርጎ መስራቱ ራሱን የቻለ unique ያደርገዋል። ያው ከዛ ውጪ package ኣችን is international standard ነው። ቫልቭ ያለው በደንብ ውስጡ ያለው የምናስቀምጥበት ሁሉም ነገር በደንብ በ international market accept የተደረገ ፓኬጅ ነው። ከዛም ደግሞ quality ውም ምንም በማያጠራጥር ደረጃ አገሪቱን ደረጃ የጠበቀና በጣም አንደኛ የምንለውን ቡና ነው እንግዲህ እየሸጥንም እየተጠቀምንም ኤክስፖርትም እያደረግን ያለ ነው። ስለዚህ እነኚህ overall ነገሮች ራሳቸውን የቻለ ለ brand ኡ የራሱን እሴት አስተዋጽኦ ያደርጋል ማለት ነው።
መልካም ተመልካቾቻችን ደግሞ ይህን ቡና ማግኘት ከፈለጉ የት ማግኘት ይችላሉ?
Well, unfortunately ይሄ ቡና ኢትዮጵያ ውስጥ አይሸጥም። 100% ኤክስፖርት ነን እኔ so basically እዚህ ሀገር የትም ቦታ ማግኘት አንችልም። ስለዚህ እንግዲህ በተለያዩ የውጭ ሀገር ያሉ አበሾች እንደዚሁም ደግሞ ቡና ወዳጆች በሙሉ ግን አሁን ባለን የ distribution እንትን Middle East ላይ፣ አሜሪካ ላይ የተወሰኑ ቦታዎች አሉ። ግን ደግሞ በስፋት ደግሞ ማቅረብ ደግሞ ስንችል ደግሞ ያለበትን ደግሞ update እናደርጋለን website ኣችን ላይ።
እሺ፣ ስለዚህ በመጨረሻ ማስተላለፍ የምትፈልጊ መልእክት ካለ?
ኑ ሁላችንም ኢትዮጵያን ወገኖች እንደዚሁም በውጭ ሀገር ያሉ ዲያስፖራዎች ኢትዮጵያ ያለ በጣም ብዙ potential ያለው ቡና አለና አብረን እንስራ፣ opportunity ውን ስጡንና ከዚህ ሀገር ወደ እናንተ ሀገር በመላክ የኢትዮጵያን ቡና እናስተዋውቅ፣ አብረን እንስራ፣ አብረን እንደግና እርስ በርስ support እንደራረግ ነው እንግዲህ ዋናው ትልቁ መልእክቴ።
እሺ፣ በጣም አመሰግናለሁ።
እሺ፣ በደንብ ደስ ይለኛል።
ከመሄዴ በፊት ግን መቅመስ ይቻላል ቡና?
በዛውም እንትን experience ታደርጊዋለሽ ያለውን አሁን ያወራውሽን በተግባር።
እሺ፣ ግን filter እንደዚህ ተደርጎ ያለ ስኳር ነው የሚጠጣው?
አዎ፣ ምንም ግን እኔ I guarantee ያለ ስኳር፣ ስኳር የማይጠጣ ሰው ይህንን ቡና እንደ ቸኮሌት ነው የሚጠጣ። Because it's a clean coffee እና when it's በጣም clean coffee ሲሆን ስኳር አያስፈልገውም።
እሺ፣
Because it's very ምንም ይሄ after taste የለውም፣ አይመርም እና ስትጠጪው አንቺ ራስሽ ትመሰክሪያለሽ።
አይመርም። አሁን እንዳልሽ ነው። እኔ እንዲያውም ያለ ስኳር አልጠጣም፣ ግን ይሄኛው ምንም መራራነት ጣዕም የለውም። በጣም ይጣፍጣል። በዚህ አጋጣሚ አመሰግናለሁ።
Thank you። ምክንያቱም በጣም clean ነው። በጣም ንጹህ ቡና ሲሆን እንዳልኩሽ ያው grade 1 grade 2 የሆኑ ቡናዎች ንጹህ ቡና ሲሆን after taste ኣቸው በጣም flavor ኡን ነው የምታጣጥሚው።
አዎ፣ ይሄኛው ደግሞ ጭራሽ አዎ፣ በጣም ይጣፍጣል።
ጭራሽ exactly እሱ ነው ምን ያህል clean መሆኑን የምታውቂው የቡናውን እዛ ላይ ነው። እና ስለዚህ ያው የ quality ውን በዚህ ነው እንትን የምትይው፣ ስኳር ሳይገባ በደንብ enjoy ታደርጊዋለሽ ደግሞ።
ልክ ስለዚህ ተመልካቻችን በተለያዩ በውጭ ሀገራት የምትገኙ ሀበሾችም ካላችሁ እንግዲህ ቶዬ ቡናን ማዘዝ ትችላላችሁ ማለት ነው። በጣም የሚጣፍጥ ቡና ነው። ቆይታችንም አላበቃም። መልካም ቆይታ። በመጀመሪያ አለባበስ በጣም ነው የሚያምረው።
አመሰግናለሁ።
እስኪ እንተዋወቅ፣ ማን ልበል?
እሺ፣ አስቻለው እባላለሁኝ። የዛጉዌ ማር መስራችና ስራ አስኪያጅ ነኝ። እንግዲህ አለባበሱ የዋግ ኽምራ ሰቆጣ ባህል ልብስ ነው። እንደምታየው እህቶችም ልጃገረዶችም እንደዚህ ይለብሳሉ።
ሁላችሁም አምሮባቸው።
እኛም እንደዛ ከዛ አካባቢ የመጣ የባህል ልብስ ነው።
መልካም። እዚህ ጋር ደግሞ እንግዲህ ብዙ ማሮች ይታዩኛልና እስኪ ምን አይነት ማር ነው ያለው? ከየት ከየት ነው የሚመጣው?
እንግዲህ ሁሉም ማሩ አሁን የዋግ ኽምራ ሰቆጣ ብሔረሰብ አስተዳደር ከተማ ነው። እንዳልኩሽ ይሄኛው ነጭ ነው። ይሄኛው ደግሞ በተለምዶ እንጀራ ብለን የምንጠራው ነው እና ቀጥታ ተቆርጦ ነው የሚመጣው ሳይቆይ ማለት ነው። ይሄኛው ደግሞ ቀይ ማር ይባላል እና ንጹህ ማር ነው። ይሄ ከማሽን ከምን ከምን የነፃ ማለት ነው እና ቀጥታ ከገበሬው ነው ወደዚህ ወደ ከተማ የምናስገባው እና ራዕያችንም ወደፊት ወደ ውጭ ኤክስፖርት ለማድረግ ነው፣ ማሩ ስለሚታወቅ ማለት ነው።
በምን ያህል ጊዜ ነው የምታደርሱት? ለምሳሌ ሰው ማር ቢፈልግ?
የት፣ እዚህ ነው ወይስ ውጭ?
እዚህ።
እዚህ አሁን ቢያንስ እንደየብዛቱ ነው፣ እስከ 25 ኪሎ ምናምን እዚሁ በያዘዘን በ2 ሰዓት በ3 ሰዓት ልዩነት እናቀርብለታለን። ከ25 ኪሎ በላይ ለዝግጅት ከሆነ ደግሞ maybe 3 ቀን ወይ 4 ቀን። ምክንያቱም እዚህ ማሽንም ስለማናነካካ ስለማናስቀምጥም fresh ማርም ስለሚመጣ ተቆርጦ እስከሚመጣ 3 ቀን or 4 ቀን። ያው የኛ ሀገር 700 ምናምን ኪሎ ሜትር ስለሆነ መንገዱም እንደዛ ስለሚርቅ የመንገዷ 3 ቀን ወይ 4 ቀን ነው።
ወደ ውጭ ሲሆን?
ወደ ውጭ ሲሆን ደግሞ እንግዲህ ያው procedure ኡን ታውቂዋለሽ አንቺ፣ ከ20 ኪሎ or ከ25 ኪሎ በላይ ከሆነ ካርጎ ገብቶ ምን ብሎ በሚለው እስከ አንድ ሳምንት ባለው ልናደርስ እንችላለን።
ያው እንግዲህ ማር እንደየቦታው ልዩነት አለው እና እስኪ እዚህ ያለው ማር ደግሞ በምንድን ነው ልዩነት? ምን ልዩ ያደርገዋል?
ከሌላ ሀገር ልዩነቱ ምን መሰለሽ? ወደፊት እናየዋለን እንዴት እንደሚሆን። ግን አሁን ግን ምን መሰለሽ፣ በጣም ንጹህና መድኃኒት የሚባለው ሀገራችን አካባቢ ይሄ ጭስ የሚበክል አይነት ፋብሪካ የለንም እና ያ የጭሱ የፋብሪካው ጭስ ሂዶ አበባ ጋር ስለማያርፍ ንብ የምታገኘው የምትቀስመው ነገር ንጹህ ስለሆነ ንጹህ ማር ነው የምናገኘው፣ መድኃኒትም ጭምር ነው እና ከሌላ ሀገር ለየት የሚያደርገው የሰቆጣ ማር ይሄ ነው።
በምን ያህል በምን ያህል ነው የምታቀርቡት? እስኪ?
እንግዲህ እንዳልኩሽ ከግማሽ ጀምሮ አለ፣ እዚህ ግማሽ አለ፣ 1 ኪሎ አለ፣ 3 ኪሎ አለ፣ 5 ኪሎ አለ፣ ከዛ 10 አለ፣ 25 አለ፣ ከዛ above ያው እስከ መጨረሻ ይሄዳል።
እዚህም እያየው ነው እንግዲህ ብዙ ሰው እየገዛ ነው። ተመልካቾቻችን ደግሞ መጥተው መግዛት ከፈለጉ የት ትገኛላችሁ? አድራሻችሁ?
የምንገኘው እኛ መርካቶ ነን። ግን አብዛኛውን ጊዜ ያው አዲስ አበባ ላይ ያለውን የትራንስፖርት እጥረት፣ የሰው ግፊ፣ የመንገድ መዘጋጋት ታሳቢ አድርገን delivery እንሰራለን። Delivery ስንሰራ ግን የትራንስፖርትን አይጨምርም፣ ዋጋ ጭማሪም አይኖርም። ቤት ሰው ቁጭ ብሎ ቀጥታ ቤቱ ይመጣል። ለማሩ ዋስትና አለው። Taste አድርጎ ነው የሚከፍለው። ምክንያቱም ያው በሀገራችን ማር በጣም for sure እርግጠኛ ስለሆንኩኝ ማለት ነው እና ስለሆነ እንደ በሚገባ።
መቅመስ ይቻላል?
ሲጀመር በሀገራችን ይኸውልሽ እንግዳ ተመጥቶ ይኸውልሽ ምንድን ነው የሚባለው? እግሩን በወተት ፊቱን በማር ሳይታጠብ አይኬድም ነው የሚባለው።
ፊቱን በማር ደስ ይላል።
ታዲያ እሺ አይዞሽ፣ ይሄ ልብ ምናምን የሚመታ ነገር ምናምን የለውም።
ትንሽ።
እሺ፣ አንዳንድ ጊዜ ማር ሲበላ ወዲያው ትንሽ ልብ ያቅለሽልሻል አይደለ? እሱ ነገር ምንድነው ስኳርና ሌላ ነገር ብዙ ነገር ሲጨመርበት ይላል። ይሄ ግን normal እንደ እንጀራም እንደ ጁስም ብትጠጪው ምንም ነገር አይነት ነገር እንደማያደርግሽ እርግጠኛ ሆኜ ነው የምነግርሽ።
ግን አዎ ይጣፍጣል። ይሄ በጣም ይጣፍጣል።
ይጣፍጣል።
አዎ።
በጣም ያንኛውን ብቀምሽ እንደዛው ነው። የምር የምር እስኪ ላቅምስሽ።
ትንሽ።
አይዞሽ፣ እስኪ taste አድርጊውና ከዛ ቀዩን taste አደርግልሻለሁ። ከዛ ወደሽው እዚህ እንዳትቀሪ። ከዛ ደግሞ ከማሩ በላይ አገሩ ጋር አንድ ቀን እግር ጥሎሽ ብትሄጂ የምሬን ነው።
አሁን ለመምጣት ሀሳብ አለኝ።
አይ የምሬን ነው የምልሽ።
ይጣፍጣል። አዎ።
እና ሰቆጣ ስገቡም ይለቀሳል ሲወጡም ይለቀሳል ይላሉ። እና ለሰው ለማያውቀው ሰው ሰው ወደ ሀገሩ ሲገባ ለምን ያለቅሳል፣ ወደ ሀገሩም ከሀገሩም ሲወጣ ለምን ያለቅሳል ብሎ ሰው ግራ ይገባዋል። እና ሲገባ በኮረም በኩል ስለሚገባ በጣም መንገዱ አስቀያሚ በጣም በቃ ገደላማ ስለሆነ የምር ከዚህ በኋላ አገር አለ፣ የምር ከዚህ በኋላ ሰው አለ ብሎ ሰው imagine ያደርጋል። ከዛ በዛ በመንገዱ ያለቅስና ከዛ አንድ ሳምንት ከቆየ በኋላ ደግሞ መውጣት ይከብደዋል። የማህበረሰቡ ፍቅር፣ የምሬን ነው የማወራሽ። የማህበረሰቡ ፍቅር ያስለቅሰዋል። መውጣት ሁሉ አይፈልጉም። እና አብዛኛው የከተማ ሰው መቶ ለስራ በዛው ተዋልዶ ከብዶ ምን ብሎ ነው የሚቀረው። Even ሁሉ እዛው ልጁን ራሱ ድሮ የልጅ ልጅ የሚያይበት አገር ነው ሰቆጣ ማለት እና የሚለይ ነው። ማሩ ብቻ አይደለም ልልሽ ፈልጌ ነው።
አዎ በጣም ደስ ይላል። ማሩም እንግዲህ በጣም ይጣፍጣል። በመጨረሻ ደግሞ ለተመልካቾቻችን ማለት የምትፈልገው ነገር ካለ?
እሺ እንግዲህ አመሰግናለሁ እድሉን ስለሰጣችሁኝ። ማሩ በጣም ንጹህ ማር ስለሆነ በአውሮፓም ያላችሁ፣ በአሜሪካም ያላችሁ፣ አገር ውስጥም ያላችሁ ባላችሁበት deliver እናደርጋለን። የዋግምራ ማር ነው። ዛጎይ ንጹህ ማር አከፋፋይ እንባላለን። ይደውሉልን 0911 26 91 91 ነው። እናመሰግናለን።
እሺ፣ አመሰግናለሁ።
እናመሰግናለን።
ሰላም እንዴት ነህ?
እሺ፣ እንዴት ነሽ?
ሰላም ነው አለን።
አለን አለን።
እንተዋወቅ ማን ልበል?
እሺ፣ ሄኖክ እባላለሁ። ሄኖክ ጣሰው እባላለሁ። የሄኖክ Finishing Work manager ነኝ።
እዚህ ጋር እንግዲህ ብዙ ነገሮች አሉና የምትሰሩት የ finishing work ነው። እስኪ እንዴት ነው የምትሰሩት? የአሰራር መንገዳችሁ ምን ይመስላል የሚለውን።
Okay። በዋናነት እኛ የዚህ ባዛር ላይ የገባንበት አንዱ ምክንያት ዲያስፖራው በግንባታ ስራዎች ላይ ይሰማራል ብዙ ጊዜ እኛ ሀገር ላይ እና በግንባታ ዙሪያ ላይ የሚገጥሙ የውሃ ችግሮች አሉ። ያው building ኦችን ውሃ ብዙ ጊዜ ያጠቃል። የውሃ ስርገት መከላከል ስራ ይባላል። በዋናነት ይዘን የመጣ ነው። ከምንሰጣቸው አገልግሎቶች መሀልና ዋናው የውሃ ስርገት መከላከል ስራ ይባላል። እንግዲህ ከያዝናቸው material ኦች አንዱ ከዚህኛው ስጀምርላችሁ ይሄ waterproofing membrane ይባላል። ውሃን በማነጠፍ ወይ በእሳት እያቀለጡ በመስራት ህንፃው ላይ ውሃ የሚከላከል waterproofing membrane ይባላል። በዚህ ጋር ደግሞ Mix Guard AC ይባላል። እዚህ ጫፍ ላይ እሱ ኬሚካል ነው በሚቀባ ደግሞ በኬሚካል መልክ የመጣ የ waterproofing አይነት ነው። በእንደዚህ አይነት result ኦች የምናገኛቸው የ waterproof አይነቶች ናቸው። አሁን Mix Guard AC ያልኩሽ material የመጨረሻ result ኡ ይህንን ይመስላል ማለት ነው።
Okay፣ ከተሰራ በኋላ ማለት ነው።
ይህንን ይመስላል። ይሄ መበጥበጫ አለው፣ powder አለው። በጥብጠን የምናመጣው የመጨረሻ result ይህንን ይመስላል። በዚህ አማካኝነት waterproof ወይም ውሃ መከላከል እንሰራለን ማለት ነው። እዚህ ጋር ደግሞ የሰማያዊ ክዳን ያለው ባሌ ደግሞ Mixtex acrylic ይባላል። የ acrylic አይነት ነው። እሱም የ waterproofing አይነት ሆኖ የመጨረሻ result ኡ ይሄ እንዲሆን አድርገን እንሰራዋለን።
ይለያያል አይደለ? አዎ።
ይለያያሉ። ይሄኛው እኛ በጥብጠን በ ratio የምንሰራው ነው። ይሄኛው ደግሞ ፋብሪካ ላይ ተቀነባብሮ አልቆ የሚመጣ የ waterproofing አይነት ነው ማለት ነው። ጠቅላላ የ waterproofing membrane ሂደቱ ህንፃ ላይ ሲሰራ ሂደቱ ይህንን ይመስላል ማለት ነው። ከመጀመሪያ ህንፃው በምን አይነት መልክ መዘጋጀት አለበት ከሚለው ተነስተን የሚሰራው ሂደቱ በሙሉ በዚህ መልክ ይሰራና ህንፃችንን ወይ ቤታችንን ከውሃ እንከላከላለን ማለት ነው። ይሄ Mixtex joint sealant ይባላል። ይሄ በህንፃዎች በሁለት ህንፃዎች መሀል ተጣብቆ በተሰሩ expansion joint ባላቸው ህንፃዎች መሀል የሚሞላ ነው።
ምንድን ነው ይሄ?
ልክ እነዚህ አሁን ሁለት building ኦች ናቸው። እዚህ መሀል ላይ የሞላ ነው። Joint sealant ይባላል ማለት ነው። አልሙኒየም ስራዎችን እንሰራለን። Waterproofing epoxy ደግሞ አለ። Epoxy industrial epoxy ዎች አሉ። እነዚህ የ epoxy አይነቶች ደግሞ ለ parking፣ underground parking ኦች፣ ለኢንዱስትሪዎች፣ ለሆስፒታሎች እንደዚሁ ወለላቸው እንደዚህ አይነት አንቺ የምታውቂው የእንጨት epoxy ነው።
Okay፣ እንዲህ አይነትም epoxy ያለ ማለት ነው። እኔ የማውቀው ያኛውን ነው።
እሱም እንዳለ ሆኖ industrial epoxy የሚባለው ለመሬት ደግሞ የሚሆነው በተለያዩ color ኦች መሬት ላይ ይቀባል ማለት ነው። በእንደዚህ አይነት ሁኔታ ተሰርቶ የመጨረሻ result ኡ ይሄ ይሆናል ማለት ነው።
ምን ያህል ጊዜ ሆናችሁ ይሄንን ስራ ስትሰሩ?
12 ዓመት ሆኖናል።
12 ዓመት። አይ ረጅም ጊዜ ነው።
እኛ በዚህ ስራ 12 ዓመት ሆኖናል። ሙሉ የእቃ አቅርቦትና አገልግሎትንም ጭምር እንሰጣለን ማለት ነው።
ስለዚህ ምንም ከ finishing ጋር የተያያዘ ነገር ካለ
ምንም አይነት finishing ስራ ላይ ካለ ሄኖክ Finishing Work ብላችሁ አማክሩን ነው የምንለው።
ስለዚህ የት መተን ማግኘት እንችላለን? ሄኖክን ተመልካቻችን ቢመጡ።
ወሰን ግሮሰሪ አካባቢ ቢሮአችን ይኖራል። በተጨማሪ ደግሞ address ኦች አሉ። ለእናንተም እንስጣችሁ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።
አመሰግናለሁ። እሺ።
ተመልካቻችን የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ ዲያስፖራዎች የተለያዩ ያላቸውን ቢዝነስ ኢንቨስትመንታቸውን በሀገራቸው እየመጡ እንዲያከናውኑ የተለያዩ ስራዎች እየተሰሩ ይገኛሉ። ዛሬም ደግሞ የዲያስፖራ ሳምንት የሚከበርበትን ፕሮግራም አስመልክቶ እንግዲህ በጊዮን ሆቴል የተዘጋጀውን ባዛር ነበር ወደ እናንተ ያስተላለፍኩት። ከቆይታችን ብዙ ነገር እንዳገኛችሁ ምንም ጥርጥር የለኝም። እስካሁን ድረስ ተከታተሉ ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።